ሰማይ logos የት አለ የኔ ሰማይ? ምድር የፈጠረው ሰማይ ነው። Limitation የፈጠረው ምኞት ነው። የኔ እግዜር እንኳን እግዜሩን እኔ ነኝ የፈጠርኩት። የኔ ምድር ያፈራችው ሰማይ ካልኩ ሰማይ እግዜር ነው። በሰማይ የምትኖር አባታችን። የኔ ምድር የፈጠረው ሰማይ አለ እንዴ? የኔ limitation፣ የኔ ምኞት፣ እግዜሬ እንኳን ሳይቀር ከምኞቴ የተፈጠረ፣ ከመጽሐፍ ቅዱስም ይሁን ከቁርአን አውጣጥቼ ለእኔ ምኞት አገልጋይ የሆነ ፈጣሪ ነው ያለው በእኔ arena፣ በእኔ psyche ውስጥ። ከዛ በኋላ ለእሱ አዲስ ንጋት ነው። ከዛ በኋላ አዲስ ዓመት ነው። አዲስ ንጋት፣ አዲስ ዓመትን የምታውቀው ከአዲስ identity ጋር ነው። አዲስ identity ለራስህ ማውጣት አትችልም። Old identity ውን ግን እያደገ እንዲሄድ፣ በኋላ ላይ ደግሞ ሊወሰድ የሚችልበት ወቅት ላይ ሲደርስ፣ ያቺ የደቡቧ በር ልትመጣ ስትል የማለሳለሻ ቅባት ያስፈልጋል። Identity ውን የመልቀቂያ ሙከራ፣ የመልቀቅ ሙከራ ትለሰልሳለህ፣ ይጠብሃል። በኃይሉን አሳድገው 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 የለኝም ብሎ የሚያስበውን ነገር ሁሉ እየሰጠው እየሰጠው ሰማይ እየፈጠርክለት፣ ያ ግን ሰማይ አልሆን ይላል፣ ከምድር የተፈጠረ ነው። እንኳን ለአዲሱ ዓመት በሰላም እና በጤና አደረሳችሁ ለማለት እንወዳለን። ክቡራን የዚህ ዩቲዩብ ተከታታዮች፣ የ Jungian classroom ተማሪዎች፣ ወዳጆች፣ እንኳን ደስ አላችሁ። ለአዲስ ዓመት የምስራች አበባ የሆነ ነገር ይዘን መጥተናል። ይችን የመሰለች አበባ መንገድ ላይ አይቼ ቀጠፍኳት። ለምን እንደቀጠፍኳት አላቅም ብዬ ነበረ። ቀደም ብዬ ቪዲዮ ስቀርጽ ትዝ ሲለኝ አበባ አየሆሽ የሚል ሰማው ከሩቅ እና ለካ የዚህ ዘመን ነው፣ የአደይ ዘመን ነው። አደይ አበባ፣ አበባ የሆሽ እየተባለ ነው። አዲስ ዓመት ደስ የሚል ድባብ አለው። አዲስ ዓመት አዲስ ትርጉም ይሰጣል ለ life። የሆነ አይነት ዝም ብሎ ተርታ ውለት እንዳልሆነ እናውቃለን። የአበቦቹ መፍካት፣ የዙሪያችን ያለው energy፣ collective energy የሆነ የምስራች፣ አዲስ ነገር እየመጣ ነው፣ አዲስ ዓመት እየመጣ ነው የሚል ትርጉም አለው። ሁለት የሚጋጩ ሀሳቦች አሉ። እዚህ ጋር የምስራች አለ፣ እዚህ ጋር የምስራቹን ቀርቅሬ እገባለሁ። ሁለት የሚጋጩ ሀሳቦች ስል ግን እንዳይጠፋኝ መስመር አድርጌያቸው ልሂድ። አንደኛ፣ ዘመን በሄደ ቁጥር እድሜ እየቀነስን ነው፣ እድሜ እየጨመርን ነው የምንሄደው ነው። አንደኛ ሳይ ሁለቱኝ ናቸው። እድሜ እየጨመርን ነው፣ እድሜ እየቀነስን ነው የምንሄደው። Okay፣ የወል ትርጉሙን እነግራችኋለሁ አያይዤ፣ ብዙ ሰው የሚያስብበትን መንገድ ማለት ነው። መጽሐፋችን ለህትመት በቅታለች። ትላንትና ከሚስትና ልጄ ጋር አዲስ አበባ ሄጄ agreement ፈርሜ ተመልሻለሁ። ቤተልሔምና ሁለተኛው እትብት በቅርብ የመስከረም አጥቢያ፣ መስከረም ስትጠባ፣ ወደ ምን እንደምትጠባ አናቅም። መስከረም ግን ወደ ጥቅምት፣ በቃ መስከረም ሊያልቅ ሲል ሁለቱ መጽሐፍ በአንድ፣ ቤተልሔምና ሁለተኛው እትብትም አንድ ላይ compiled ሆነው እጃችሁ ይደርሳሉ። ለእናንተ ዋጋ አንሶ እንዲደርስ በሚል ነው። ቤተልሔምን ለብቻ፣ ሁለተኛው እትብትን ለብቻ የምትገዙበትን ሂሳብ ጨፍልቄ ከዛ ላይ ቀንሼ፣ ማተሚያ ቤቱ ብዙ ስለሚበላን ምናምን ማለት ነው። እና 515 page የሆነ አንድ መጽሐፍ እጃችሁ ይደርሳል። ሁለቱ መጽሐፎች ያሉበት። ይህንን ያደረገ፣ ይህ እንዲሆን ያደረገ እግዚአብሔር የተመሰገነ ይሁን። ቢሆንም ግን መንገድ የሆኑ አካላት አሉ። አንድ ከሀገር ውጭ የሚኖር ስሙ እንዲጠቀስ ይፈልግ አይፈልግ አላቅም። ብቻ ያው የእግዚአብሔር ብር ነው ብሎ ነው ከአስራት ብሩ ላይ ነው የሰጠኝ። አሳትምበትና ብሩን ሰርተህ ለምስኪኖች ስጥ፣ ለሚመለከተው አካል አድርግ ብቻ ብሎ ኃላፊነት ሰጥቶ ሰጥቶኛል። የእግዚአብሔር ብር ነው። In fact ግን ይሄ እንዲሆን ያደረገው እግዚአብሔር ብቻ ሳይሆን የወንድማችን ነው። አመሰግነዋለሁ በጣም። በግሌ ብዙ ችግሮቼ ላይ የሚገኝ ታላቅ ወንድም ነገር ነው። በ therapy አገልግሎት የዚህ classroom ተከታታይ ነው። አመሰግናለሁ ብያለሁ። በቃ ይደርሳል በቅርቡ። በጣም ደስ ብሎኛል። ድንገት ነው እየጸለይኩኝ ጠዋት መድኃኒዓለም ሄጄ ለምን አትነግረውም ደውልለት አለኝ ውስጤ። Okay, let me ድምፅ አስቀመጥኩለት። የሆነ ብር እንዲሄድልኝ ከእጄ ላይ እያሰብኩ ነበር በአስራት መንገድ፣ በቃ በዚህ መንገድ ይሂድ ካለሱ ይሁን ብሎ ፈቀደ እና I'm glad፣ እኔም ደስተኛ ነኝ፣ እናንተም ደስተኛ እንደምትሆኑ አስባለሁ። ከሀገር ውጭ የምትኖሩ ሰዎች መጽሐፌን ማግኘት የምትችሉበትን አማራጭ ከዚሁ ወዳጄ ጋር አብረን dig አድርገን አማዞን ላይ በ hard ም በ soft copy ልታገኙ የምትችሉበት እድል ተመቻችቷል። ጥቂት ቀናት ታገሱ ይለሱ process ኡን ጀምረናል። Soft copy ው ተልኮ ምናምን እየገባ ነው። በ Kindle በአማዞን ላይ ቁጭ ብሎ ማንበብ ይቻላል። At same time printing ም ማዘዝ ትችላላችሁ። Print ተደርጎ ይደርሳችኋል እጃችሁ። የክፍያው መጠን ነው Matter የሚያደርገው በ hard copy፣ በ hard cover እና በ normal በእንደዛ አይነት ድባቦች እየመጣን ነው። እንግዲህ እግዚአብሔር ይመስገን የበረከት ዓመት ነው። 2018 ፏ ነው። በቃ ይመቻችሁ። በቃ አዲስ ዓመት ደስ ይለኛል። ጌታን እንትን ብዙ አይደለሁም፣ ይሄ የበዓል ሰው አይደለሁም፣ ግን የአዲስ ነገር ናፋቂ ነኝ። ስልቹ ሰው ስለሆንኩ በባህሬ ሰለቻለሁ። እንኳን እንትን ምንድን ነው ራሴን ሰለቻለሁ። እንኳን ነገሮች፣ እንኳን ድርጊት፣ እንኳን የሆነ ነገር ራሴንም በኃይሉንም እሰለቸዋለሁ እና ያለኝ ተስፋ መቀየር ብቻ ነው። መለወጥ ከስልቸታ የሚያድነኝ ወይም አዲስ ነገር ከስልቸታ የሚያድነኝ ሰው ስለሆንኩኝ አዲስ ነገርን በጣም ነው የማጣጥመው። አዲስ ነገር ደስ ይለኛል። ያ ነው አዲስ ዓመትን ልዩ የሚያደርገው። 2018 ዘመነ ዮሐንስ ነበርና አሁን ወደ ዘመነ ምንድን ነው ያደግነው? አላውቅም። እሱ try me ንገሩኝ። በ prophecy ብዙም አላምንም። እኔ ትንቢት ምናምን መናገር ምናምን፣ ትንቢት ማንም ሰው ስለ እኔ መጥቶ ቢነግረኝ ምንም ነገር መቀበል አይችልም ውስጤ። ያለፈውን ዘመን አገጣጥመን ግን የሆነ መልክ መስራት እንችላለን። 2017 እንዴት ነበር? 2017 በኃይሉ ሙሉጌታ ልጅ ያገኘበት ነው። እስቲ ጻፉ በረከቶቻችሁን። ጌታ ሆይ፣ እኔ ለመጀመሪያ ጊዜ፣ ለእኔ የመጀመሪያ ነው፣ ለሚስቴ ባይሆንም ግን ለእኔ የመጀመሪያ ልጄ ናት። የመጀመሪያዬ ነው ምናምን የሚለው እሱ አሪፍ። ሁለተኛ አንድ ቤት መኖር እንደምችል ከሌላ ሰው ጋር፣ ከሚስቴ ጋር ያወቅኩበት ነው። ምንድን ነው ምን ይሄ ዓመት አዎ ለብቻዬ ቤት ተከራይቼ የወጣሁበት፣ አንድ ላይ ነበር፣ ግቢ ውስጥ አንድ ላይ ነበር የምኖረው። ብቻዬን ግቢ ማለት ነው። ኃላፊነት ወስጄ ራሴን okay። ከዛ ሚስቴ መጣች፣ ከዛ ልጄ መጣች። እሱ ነገር ዩቲዩባችን 20,000 የገባበት፣ የዛሬ ዓመት 10,000ም አልገባውም፣ 5,000 ምናምን ነበር። አዎ፣ 5,000 ነበር። ማኔ ጋ የዛሬ ዓመት ስለቀረብኩኝ 5,000 ነው። በአንድ ዓመት ውስጥ ከ10,000 በላይ follower ኦች ጨምረናል። ብዙ አሪፍ አሪፍ ነገሮች አሉ። 2017 ይሄ update ይሁን፣ ግን አመት ሲቀየር፣ ዘመን ሲቀየር እያረጀን የምንሄደው አዲስ እየሆንን ነው። ይሄ ነገር በጣም ብዙ ጊዜ ይከራከሩበታል። ለእኔ ትርጉሙ አዲስ ዓመት እንደ ስሙ አዲስ እየሆን የምንሄድበት ነው እንጂ እያረጀን አይደለም። አንድ ቀን መሽቶ ሲነጋ physically ያለውን ጸጉር መነቃቀል፣ መሸበት፣ የአካል መጎሳቆል ማለት ኃይሉ ማነሱን እያየን ወደ ሞት እየመጣን እንደሆነ ልናወራ እንችላለን። Physically we evolve ወደ ሞት፣ ግን በመንፈስ ወይም ስነ ልቦና ግን we are growing። እኔ እያደግኩ ነው። እኔ ራሳችሁን አላውቅም። በየቀኑ በኃይሉ ነገስ ይናፍቀኛል። ሁሌ ነው የምላችሁ፣ ሁሌ ነው የምላችሁ። እኔ ነገ ይናፍቀኛል። ከዛሬ ነገ የተሻለ ነው። ሁልጊዜ ማለዳ ማለዳ አዲስ እየሆነ የሚሄድ ንጋት አለ በ evolution በውስጤ። ትላንት ከማልችላቸው ነገሮች ዛሬ እችላቸዋለሁ። ትላንት የሚያሸንፉኝ ዛሬ አሸንፋቸዋለሁ። ትላንትና የምፈራቸውን ዛሬ አልፈራቸውም። ትላንትና የምፈራቸውን ዛሬ የፍርሃታቸውን ትርጉም አውቃለሁ። ይሄ ይሄ የሆነ የሚሄድበት ጊዜ ነው። Evolve የማታደርጉ ከሆነ፣ ውስጣችሁ ስነ ልቦናችሁ እያደገ የማይሄድ ከሆነ፣ አካላችሁ ወደ ሞት የሚሄደውን መንገድ ብቻ አይታችሁ ቆጥራችሁ አዲስ ዓመት አዲስ ቀን የሚባል የለም፣ ሁሉ ወደ ሞት ሂያጅ ነው ልትሉ ትችላላችሁ። ግን ትላንት ያሌለን ነገር ዛሬ አለ። ምናልባት ይሄ አካላችን እንደ ትላንት አይወራጭ ምናምን አይሮጥ ይሆናል። ግን የምንሮጥለትን ምክንያት እየቀነሰ ነው እኮ የሚመጣው። እኔ እንደዛ ይሰማኛል። ብዙ የሚያንገበግበኝ ነገር የለም። አሁን መሮጥ አለመቻሌን አላይም። የሚያስሮጠኝም ምክንያት የለም። ረጋ ማለትን የምችልበት የምፈልግበትን physical appearance ነው ያለኝ። እዛ ውስጥ ግን ነፍሴ የምትወራጭበት ምክንያትም የላትም፣ የምትሮጥበት የምትንገበገብለት። ስለዚህ ይሄ Modern Man Search for Soul አፈላልጌ ገዛ ግዙልኝ ብዬ የጮኩት ሌሎቹ አብረው ቢመጡ ዋናው ምክንያት ምን መሰላችሁ? Middle life crisis ይመጣል። 35ን ስታልፉ ይባላል። እኔ 36 ነኝ። ልክ ከ36 ዓመት በኋላ አዲስ ህይወት ነው ይላል ዩንግ። 36 ዓመት በኋላ፣ 35 የ70 ግማሽ ስለሆነ ነው። ማን ነው መዝሙረኛው ዳዊት 70 ዓመት የሰው ልጅ ቢበዛ 80 ነው ከዛ በላይ ምናምን እያለ ስለሚል 70ን የ average ቁጥር የአንድ ሰው full እድሜ ተደርጋ ትታያለች። So 35 ስንት ይሆናል? ግማሹ። ግማሹ ማለት ለማህበረሰቡ expectation የምትኖርበት፣ የ externally ያለ የሆነ ተስፋ እዛ ውስጥ ማረፍ አለ። ከነፍስ የጎደለው እዛ ጋር ይሞላል ተብሎ ምናምን የሆኑ የሆኑ ነገሮች አሉ። ሴት፣ እውቅና፣ ገንዘብ፣ ቦታ፣ የሆነ ቦታ ስለ አሜሪካ ምናምን ብቻ የሆነ ቦታ የሆነ ነገር የሆነ አይነት achievement የሚሞላው ሽንቁር እንዳለብን አስበን የምንሮጥበት አመት ነው 35 ዓመት ተብሎ ይታሰባል ይላል ዩንግ። ከዛ በኋላ ግን ምንም ነገር እንደማይሞላ ስታውቅ አዲስ new age ነው፣ new era ነው ይላል። በዛ አምናለሁ። እና ማርጀት፣ የሰው የአካላዊ ማርጀት ወደ ሞት መሄድን ማሳያ አይደለም። አብሮ የሚያረጅ ሳይሆን መንቀልቀሉ የሚበርድላት ነፍስ አለች። እንዴት ነው? እየመጣን ነው ከላይ። ከዚህ በፊት አውርቼዋለሁ፣ ላስታውሳችሁ። የሰው ልጅ ከሰማይ እየመጣ ነው፣ ገና ምድር አላገኘም። ምን ማለት ነው? አንድ ዘር እንደምትዘራ አስቡ። እንደዚህ ወደቀች እና እየመጣች ነው። አስቀድሞ እግዚአብሔር ሰማይና ምድርን ፈጠረ። ምድርና ሰማይ አይደለም ዝም ብሎ የተዋረዱ ያለ ምክንያት የተቀመጠ አይደለም። ሰማይና ምድርን የፈጠረው so ኮርኒሱን ሰርቶ ነው ከዛ ወለሉን የሰራው። ሰማይ አለ ማለት ነው። ሰማዩ እየመጣ ነው። ምን ማለት ነው? በሰው ልጅ ራሴን ሳገኘው ስሜት ነበረው። ስሜቱን መሰረት አድርጎ እውቀት ሰለጠነ። የሆኑ የሆኑ ስሜቶችን እያወጣሁኝ እሄዳለሁ። ምን ማለት ነው? አሁንም ስሜት የሚለውን ደግሞ redefine፦ anxiety፣ depression፣ fear፣ ይሄ አካላዊ ውስንነት በኢኮኖሚ በምናምን በቦታ መወሰን በብዙ በብዙ ዙሪያችንን ካለው ከተገኘንበት environment የተነሳ ያለ ፈቃዳችን ሰውነታችን በስሜትም ይሁን በአካል ተይዟል። አጭር ልትሆን ትችላለህ፣ ጥቁር ልትሆን ትችላለህ፣ የድሃ ልጅ ልትሆን ትችላለህ። ይሄ የውጭው ነው። በውስጥ anxiety ሊኖር ይችላል፣ fear ሊኖር ይችላል፣ depression ሊኖር ይችላል። ይሄ ውስጡ ነው። Soul ኤ መጣች። ከእናቴ ማህፀን screenshot የለኝም። አድጌን ያገኘሁት ውስጡ ራሴ ማለቴ consciousness ኤ በሂደት ነው evolve አድርጎ የመጣው ማስተዋሌ የተሰራ እንጂ ማስተዋሌን ወኪል ሆነው ቤተሰቦቼ፣ ትምህርት ቤት፣ ጎረቤቶቼ፣ ጓደኞቼ ምናምን ሰውነቴ እየጠበቁ ነው ከዛ ለእኔ የሰጡኝ። እኔ ውስጡ መጣው። አሁን እኔ መጣው ማለት ማስተዋል ጀመረው። ነፍሴ ከውጭ ካገኘችው information የተነሳ responsible ሆና የምትንቀሳቀስበት ጊዜ መጣ። አሁን ምድር ልለው ነው ይሄንን ሰውነቴ ምድር አይደለም፣ sorry፣ ሰውነቴ ምድር አይደለም። አሁን ምድር ነው መሆን ያለበት አይደል? ሰውነት ምድር ነው፣ አይምሮ ሰማይ ነው። ግን ሰማዩ ከየት ነው የመጣው አትሉኝም? ሰማዩ surrounding የሰጠኝ ነው። ስሜቴን ተመልክቶ አስመልክቶ የተፈጠረ ማለት። ድሃ ከሆንክ ሀብታም መሆን ሰማይህ ነው። አስቀያሚ ከሆንክ መልከኛ መሆን ሰማይህ ነው። ብቻ የሆነ substitute አድርጉት፣ ጎዶሎ ትሉና ከላይ። ስለዚህ ሰማያችን ምድር የፈጠረው ሰማይ ነው። ልክ ነው እንዴ? ይሄ እንደዚህ እንደዚህ ልክ ይመስላችኋል? ምድር የፈጠረው ሰማይ አለ እንዴ? ምድር ተቀባይ እንጂ እንትን ናት እንዴ? ዘር ናት እንዴ? ምድር ሴት ናት፣ ሰማይ ወንድ ልጅ ነው። Logos አይምሮ ወይም order ከሰማይ ነው። እግዚአብሔር ከሰማይ ነው ድምፅ የሚያወጣው። በሰማይ ያለ አባታችን ነው የምንለውም ሰማይ እዚህ ከደመናው በላይ ሆኖ እኮ አይደለም፣ ግን symbolic representation ኑ ሰማይ ከላይ ማለት ነው። ያለ ሰማይ ምድር የለም። So ሰማይ እሺ፣ ያለ ወንድ ሴት የለችም። ያው ከወንዳችን ከጎናችን ሰማይ logos የት አለ የኔ ሰማይ? ምድር የፈጠረው ሰማይ ነው። Limitation የፈጠረው ምኞት ነው። የኔ እግዜር እንኳን እግዜሩን እኔ ነኝ የፈጠርኩት። የኔ ምድር ያፈራችው ሰማይ ካልኩ ሰማይ እግዜር ነው። በሰማይ የምትኖር አባታችን። የኔ ምድር የፈጠረው ሰማይ አለ እንዴ? የኔ limitation፣ የኔ ምኞት፣ እግዜሬ እንኳን ሳይቀር ከምኞቴ የተፈጠረ ከመጽሐፍ ቅዱስም ይሁን ከቁርአን አውጣጥቼ ለእኔ ምኞት እንትን ምንድን ነው አገልጋይ የሆነ ፈጣሪ ነው ያለው በእኔ arena፣ በእኔ psyche ውስጥ። Is it good? ይሄ እውነት ነው? ይሄ ምን ያክል ዘመን ያስኬዳል? የኔ ምድር የፈጠረው ሰማይ ነው እንዴ? ሰማይ አይኖረኝም። መጀመሪያ የፈለገ ብንጠራራ ሰማይ ማየት አልችልም። Already ምድር ምድራዊ ሆኛለሁ። Okay፣ ሰማያዊነት ምን ማለት ነው? ከላይ እየመጣሁ ነው ማለት ነው። ምድር እየፈለገች ነው ገና ነፍሴ። ይሄ በዚች ዓለም ሲገኝ ከአካባቢውም ይሁን ከራሱ ውስጥ ያገኛቸው ብዙ አይነት limitation እና በረከትም ብሎ የሚጠራቸው ነገሮች አሉ። For that matter በረከት ብሎ ሲጠራቸው ራሱ በረከት አይደሉም እኮ። ማለቴ ቆንጆ ቁንጅናው ይሰማዋል። ይሄን ታስባላችሁ? ቆንጆ ወንድ ቁንጅናው እኮ አይሰማው። የሆነን ነገር ስትይዘው possess ስታረገው neutralize ያደርጋል። ወደ ውስጥ ይገባና ምን ማለት ነው? የ body extension ይሆናል።
አታየውም። እሺ፣ በጣም ጡንቻ ቢኖርህ አትከብደኝም እኮ እኔን ነው እንጂ የምትከብደው፣ እጅህ እኮ አይከብድህም። አንተ already ያንተ ነው። Already አንተን ነው። ከኛ reflection ነው የዛ ነገር ክብር ክብደት የሚታወቀው ለባለቤቱ። ስለዚህ ምንም ጸጋም ብለህ ብትይዘው የሆነ ነገር ቢኖርህ እሱ still ሰማይ አይደለም። ጉድለቱም ይሁን በረከቱ ምድራዊ ነው። ምድራዊ ነው ማለት ያለ እኔ ፈቃድ የመጣ ነው። ምናልባት በእኔ ፈቃድ እንኳን ቢመጣ anxiety ጠፋ አልኳችሁ፣ depression ጠፋ፣ masturbation ኑን አቆምኩ፣ ሀብታም ሆንኩ፣ ሰው ወደደኝ፣ የሆነ ቦታ ደረስኩ፣ የሆኑ ሰዎችን እረዳለሁ፣ እመራለሁ። Still እኚህ እንኳን የእኔ ጥረት ውጤቶች ስለሆኑ ያደክሙኛል። Spontaneously አላገኘኋቸውም። Substitute አድርጌያቸው ድህነቱን በሀብት ምኑን ምኑን በምኑ ሞልቼው የእኔ ውጤት የእኔ የራሳችን ነገር እንደሚያቸከን ነጋሪ እንፈልጋለን። የራሳችሁ ነገር አያቸካችሁም? ጌታ ሆይ፣ የራሳችሁ ነገር ስል ግን classic የሆነ ከራሳችሁ arena ከ egoistic ማንነታችሁ ቅጥር ውጭ የሆነ ፈጠራ ሊኖራችሁ ይችላል። እሱ አያዘጋችሁ። ማለት የፈለግኩ ምንድን ነው? በጥረትህ ጓደኛ፣ በጥረትህ ሚስት፣ በጥረት ስራ፣ በጥረት የሆነ ነገር ብታረግ ያንን ጎዶሎህን ለመሙላት ወይም በረከት ያልከውን ነገር ለማሳየት ወይም እሱን ቁም ነገር አድርገህ ብትቆም ያንተ እኮ አይደሉም። Already ያገኘሃቸው ናቸው። ሰውነትህን ሆነዋል፣ ምድርን ሆነዋል። እዛ ውስጥ መኖር እንችላለን። እንዴት ነው እሱ? የሆነች ጊዜ time አለች። የግጥም አሁን እንትኑ ስልኬ ላይ ነው እንጂ አንዲት ጊዜ አለች የሚል ግጥም ነበረ ኢብራሂም ኡስማን የጻፈው፣ ተርጉሞልኝ ያዴል ትእዛዙ። የሆነች ጊዜ ትመጣለች ይሄ ነገር የሚያበቃበት። ያዕቆብ አታሎ ሁለት ሚስት፣ ብዙ ከብትና በጎች፣ ብኩርና ከአባቱ በረከት ወስዶ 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 ካልባረከኝ አልለቅም ብሎ ይታገላል ከእግዚአብሔር ጋር። እንዴ የሆነ ሶስተኛ ወገን መጥቶ እግዚአብሔርን ሲጠይቅ ያዕቆብን አይቶት ምንድን ነው የምትቀባጥረው ሰውዬ? የያዝከው ነገር እኮ በረከት ነው። ምንድን ነው ካልባረከኝ የምትለው? የያዝከው ነገር ውስጥ እንዴት በረከትን feel አታረግም? አመስጋኝ ሁን እንጂ bro ምናምን ሊለው ይችላል። ማንን እዛ ጋር መልቀቅ። ያዕቆብ ለእሱ በረከት ሆኖ አልታዩትም። ሁለት ሚስቶቹ ቅድም ብያቸዋለሁ፣ የብልጠቱ ውጤቶች ናቸው። ያዕቆብ ብልጥ ነው። ኃይለኛ ዋቴ ነው የሚሰራው። Even አጎቱን የሰራው ዋቴ በምድር ላይ ታይቶ አይታወቅም። ስትመጣ ጀምሮ ሽመልመሌ ናቸው፣ ነጭና ጥቁር ናቸው በጎቼ አሉት። ይሄ ልክ እንደዚህ ሽመልመሌ ማለት ይቺ እንደዚች ናቸው ሲለው ነው አዎ okay እሺ ያለና እንደዚህ አይደለ ነጭ ነጭ ናቸው ነው እንጂ ያለው፣ ነጭ ነጭ ናቸው። ሽመልመሌው መጀመሪያ ብትመጣ ነጭ ነጭ ናቸው፣ የእኔው በጎች ናቸው። ሽመልመሌ ከተወለደ አዲስ generation ምን ወስዳለሁ? Okay እሺ። በረሃ ወሰደ፣ አስጠማቸው፣ አመጣቸው። እንጨት ፍርግርግ ሰራና ውሃ ውስጥ ከቶ በጥማቸው በኩል አይናቸው እንዲጸንስ አደረገው። ይሄ አዲስ ፈጠራ ነው። ወደ ላይ ቀና ብሎ ሲለምን አናየው። ከዛ እንዳለ የተወለደው ሽመልመሌ የሆነ እሱን እየነዳለት ይዞት ወጣ እና አትችለውም። ኃይለኛ ኃይለኛ tricky ሰውዬ ነው እና ሁላችን technically በእውቀት በሆነ ነገር በልጠን በምንም በልጠን ብልጥ ሆነንም ሊሆን ይችላል። የሆነ የሆነ ነገር እንሰበስብና ውስጡ ማረፍ አንችልም። ከዛ ካልባረከኝ አልለቅህም አይነት ትግላለች እና እንትናን ማን ነው ያዕቆብን የነካበት ቦታ ሽሉዳ ይባላል። እንግሊዘኛውን አድርጌ ስተረጉመው dictionary ላይ ሽሉዳውን ነካው ሲለው state of mind ኡን የነካው፣ አካላዊ አንካሳነት አለበት ብለው የሚያስተምሩ አሉ። ይሁን፣ አንድ ላይ ትርጉም አድርገን እንውሰደው። ግን state of mind ነበረው። ይሄንን በረከት ብሎ የጠራው ቁስል አለብኝ ቁስሌን አድነኝ ሲለው አልሰማንም። ባርከኝ ነው ያለው። አዲስ ነገር አምጣ ነው። በረከት ማለት ከውጭ ነው። እንትን ቁስል ቁስል አይባረክም። ቁስልም በረከት አትለው። ቁስል ይድናል። በቃ that's all። ስለዚህ ካልባረከኝ አልለቀውም ሲለው ታገለው። አሁን በረከቱንም እንዲሰጠው contend ነው ያደረገው። Physical የሆነ contendment አለ፣ ትግል በመልአክ አምሳል ይሁን በምንም አይመለከተንም። ይኸው ለጊዜው ምስሉ የሚገኘው በመልአክ ምስል ነው እና በቃ አቅላልቷል፣ ልቀቀኝ ልሂድ ምናምን ካልባረከኝ አልለቅም። እሺ፣ state of mind አለ። ያንን ጉድ የተባለውን ቆንጆ ሴት ለቆንጅየዋ ሴት ለራሄል ይሁን ለሊያ አላቅም፣ ደከመ። ሁለተኛ 7 ዓመት ጨመረ። በረከትን ያውቃል። ብኩርና ምን ናት ሲል ብኩርናውን ይወስዳል። ብቻ ያውቃል። What is good የሚለውን ያውቃል። ይኸውላችሁ እሱን ነው ምድር ያልኩት። What is good፣ ፊት ለፊቴ ባለው ነገር what is good። ቅጠሎች good ናቸው። ቤቴ ቅጠል ቢኖረው፣ ሰማይ ማየት ጥሩ ነው። Okay፣ ስለዚህ አናቱን ባልዘጋው ስላዩ ላይ terrace ኖሮኝ ሰማይ እያየው ከዋክብት እያየሁ ብተኛስ፣ አለመስረቅ good፣ ስለዚህ አልሰርቅም ምናምን ብለህ ብቻ ያንን እንትኑን good ኡን ሰብስበው ከዛ እዛ ውስጥ ጉድ ይፈላል። አሁን እኔ እሷ ናት የያዕቆብ የመታገያ ምክንያት የምትመስለኝ። እዛ በብልጠትም ይሁን በትግል አሸንፎ የወሰዳት ነገር ውስጥ እረፍት አልተሰማችው። So አሁን አምጣ ነው አዲስ ነገር፣ የአዋቂ ደስታ አምጣ ነው። What is good የሚለውን redefine አድርግልኝ ነው። ወይም አብላኝ በለስን በእጅህም ነው። በእጁ የበላው አዳም፣ የእሱ ልጅ የፈጠረው ቃየል ዓለም ውስጥ በምቾት ምና ያለውት የታለ አዲሱ ነው። የአዋቂ ደስታ አይናፍቃችሁም ወዳጆች? የአዋቂ ደስታ ከእምስ ከጨላ ከዝና ምናምን ከሆነ ቦታ መለወጥ ጋር ያልተያያዘ የአዋቂ ደስታ የቱ ጋር ነው ያለው? በልጅነታችን የወረወርነውን መረብ እኮ ነው እየተከተልን ያለ ነው። በዛ የሚጠመድ ነገር ካለ ዛሬ ነገ እያልን አይደል? የአዋቂ ደስታ የፈለገ ይመስለኛል። ካልባረከኝ አልለቅህም ማለት what is በረከት? What is good? አዲስ definition አለው ወይ? ታች ሆነ ላይ ያሉት ላይ የተባለው metaphysically ዝም ብለን የሆነ የሆነ ነገር ብናረግ እዛ ላይ ያሉት ሰዎች የደበቁን ነገር የለም ወይ? ከእንቅልፋቸው ጋር ከትራሳቸው ጋር ሲሆኑ የሚያንሾካሹኳት ነገር ምንድን ናት? እሷን ነው የጠየቀው። ሀብታም ሰው ነው ያዕቆብ፣ ሀብታም ነው። በሰውም በቁስም ከብት ምናምን ስለሚቆጠር ሀብታም ነው። ታዲያ ምንድን ነው በረከት? በይቅርታም ቢሆን ወንድሙን ይቅርታ ብሏል። ከወንድሙ ጋር ብኩርና መውሰዱን እንደ ጥፋት አይቶ ይቅርታ ብሎታል። Fair transaction ያደረገው ያው በእርግጥ የአባቱን ስለወሰደበት ነው። ይቅርታ ብሎት በይቅርታ አልፏል። ምንድን ነው ታዲያ state of mind ኡ? ይሄንን good የያዘበትን መሰረት የሚነካለት አካል ነው ያጣው። ያችን ሲነካት ነው ብሎ የለቀቀው ማለት ነው። State of mind በጣም ከባድ ነው መንካት። State of mind ን ማፍረስ ማለት ነው። እሱ እንትን ያለውን ምንድን ነው ጣራ ያለውን መሰረት ብሎ ሊያስጀምረው ፈልጓል። እና ያቺን time እየጠበቀ ነበር። ጣራ ያለውን መሰረት ብሎ አስጀመረው እና እንዲለቅ ያቺን የያዘውን በረከት። የሚገርመው የያቦቅን ወንዝ አሻግሯቸው ነበር። ሚስቱን ከብቶቹን ምናምን አሻግሮ ከወንዙ ወዲያ፣ ውሃ ወኪልነቱ chaos ነው። ከ chaos ኡ ወዲያ አሻግሯቸው እሱ መታገል የጀመረው በህልሙ ከዛ በፊት የመንሰላል አይቷል። መንሰላሉ ላይ የእግዚአብሔር መላእክት ሲወጡ ሲወርዱ አይቷል። ያ የእግዚአብሔር ቤት ነው ብሎ አላወቅኩም ብሎ ቦታውን ቤቴል ብሎታል። Already ተባርኳል። ይህ ሰውዬ ትልልቅ ህልሞች አይቷል። ምንድን ነው ካልባረከኝ አልለቅህም ትግል። እና ከዛ በኋላ ያዕቆብ እስራኤል ተባለ፣ ስሙ ተቀየረ። ይቺ በስማችን ቅጥር ውስጥ ያለች የምናቃት በረከት፣ ጸጋ ምናምን ብኩርና የምታበቃበት ጊዜ ያስፈልጋል። ስሙ ተቀየረለት። አሁን ሌላ identity ነው፣ አዲስ identity መስጠት። አለኝ እኔ ብለህ የምታስበው እኮ ምንም ነገር በስምህ ቅጥር ውስጥ ነው ያለው። አካውንቴ ስሜ ነው፣ ያው መልኬን ይጨምራል፣ ግን ስሜ ነው። ስሜ ውስጥ ነው ያለው እንትኔ በረከቴም መርገሜም፣ እና ያንንም ነው ማስለቀቅ የሚፈልገው ማለት ነው። ያችን ለማስለቀቅ ግን ትንሽ ትግል ትፈልግ ነበር። ትግል ማለት ከእግዚአብሔር ጋር ትግል contend እንዳደረጉ አሸነፍከኝ ሁላ ነው ያለው እኮ። በጣም ኮሜዲው ነገር ነክቶት ከለቀቀው በኋላ ከእኔም ከሰውም ጋር ታግለህ አሸንፈሃልና ከዚህ በኋላ ስምህ ያዕቆብ ሳይሆን እስራኤል ይባላል። የእግዚአብሔር ሕዝብ ማለት ነው ትርጉሙ። ወይም በጆርዳን ፒተርሰን ቋንቋ አንዳንድ ሰው ገገማ ነው። በስመ አብ፣ ቪዲዮ እየሰራው እንደሆነ እያወቀ ሙዚቃ ምናምን ይከፍታል።
እኔ አልታገልም እኮ እንዳልኳችሁ እንዲህ ነው፣ ራቅ እላለሁ፣ ተውልሃለሁ ቦታውን። እና በጆርዳን ፒተርሰን ቋንቋ ምንድን ነው እንትን ማለት፣ እስራኤል ማለት ከእግዚአብሔር ጋር የሚታገል ማለት ነው አለ። ጥሩ ትርጉም ነው። ግን የእግዚአብሔር ሕዝብ ማን ነው የእንትና ልጅ ከመሆን፣ የይስሐቅ ልጅ ከመሆን የእግዚአብሔር ልጅ ሕዝብ ነው ግን የተባለው። ልጅና የተለያየ ነው። ልጅነትን ያገኘው በክርስቶስ ነው። ሕዝብነትን ግን በእስራኤል፣ በያዕቆብ። ያዕቆብ የእግዚአብሔር ሕዝብ የሚለውን የሁለቱን ጥንዶች የአዳምና ሔዋንን አንድ ላይ ሕዝብ ይሆናሉ። የሁለቱ ጾታዎችን ጥምረት ወይም ህብረት የሆነን population ከሰው ልጅ ወደ እግዚአብሔር ልጅ transform ያደረገው በዛች ትግል ነው። ከዛ በኋላ ለእሱ አዲስ ንጋት ነው። ከዛ በኋላ አዲስ ዓመት ነው። አዲስ ንጋት፣ አዲስ ዓመትን የምታውቀው ከአዲስ identity ጋር ነው። አዲስ identity ለራስህ ማውጣት አትችልም። Old identity ውን ግን እያደገ እንዲሄድ፣ በኋላ ላይ ደግሞ ሊወሰድ የሚችልበት ወቅት ላይ ሲደርስ ያቺ የደቡቧ በር ልትመጣ ስትል የማለሳለሻ ቅባት ያስፈልጋል። Identity ውን የመልቀቂያ ሙከራ፣ የመልቀቅ ሙከራ አለ። ትለሰልሳለህ፣ ይጠብሃል። በኃይሉን አሳድገው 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 የለኝም ብሎ የሚያስበውን ነገር ሁሉ እየሰጠው እየሰጠው ሰማይ እየፈጠርክለት፣ ያ ግን ሰማይ አልሆን ይላል። ከምድር የተፈጠረ ነው። ምድር ላይ ያለ ጉድለትህ ያፈራው ፍሬ ነው ሰማይ ሆኖ ቁጭ ያለው እንጂ ከሰማይ የመጣ በረከት አይደለም፣ ማንነት አይደለም፣ identity አይደለም። Logos ከላይ ነው የሚመጣው። ድምፅ፣ ትዕዛዝ፣ order ከላይ ነው የሚመጣው። ከታች chaos ነው። ከ chaos ውስጥ order ይወጣል። ስለዚህ ያ ቃል አልመጣም። ያ ቃል የሚመጣው ስም ሊሰጥህ ነው። በቃ identity ስም ነው። ግን contend ማድረግ አለብህ፣ መታገል አለብህ። የሌለ ነገር ነው የሚጠይቀው እኮ ያዕቆብ፣ የሌለ ነገር በረከት። ሁሉም ሰው ያንን ይዞ በረከት እያለ ነው። እኔ ግን በረከት ይሄ አይደለም፣ ካልባረከኝ ምንድን ነው የምትጠይቀኝ ቢለው እኮ አሪፍ መልስ መስጠት አይችልም። ለምን? Already በ definition ውስጥ ነው ያለው። Already አይምሮ እሱን ነው የሚያውቀው። ወይኔ እኔ እኮ obsessed ለምን እንደምሆን አላውቅም። በቃ ጠመም ያለ ሲመስለኝ ቀጥሎ መሄድ አልችልም። እና የ definition ጥያቄ ነው። Already በረከት እንትን በረከት የምትለው ነገር ይሄ ነው። ከዚህ ውጪ ምን ምን ፈልገሃል? ጎሽ ገላገለኝ እንዴ! ወይኔ ጌታ ሆይ፣ እስቲ እስቲ በተፈጠረ ሰማይ ስር መኖር አልችልም፣ ፈጣሪ ያስፈልገኛል ብሎ ነው የታገለው። ከዛን ጊዜ በኋላ ነው አዲስ ሰማይ አዲስ ምድር ሰጣችኋለሁ የሚለው። የራእይ ላይ ያለው አዲስ ሰማይና አዲስ ምድር ማለት ሌላ ትርጉም ነው። ሌላ አዲስ ማንነት ነው። ሌላ አዲስ ዓለም ነው። እዚህ ምድር ላይ ሊሆን ይችላል እኮ፣ መንግስቴ በመካከላችሁ ናት እንደሚለውና redefine አደረገለት። ከዛ በኋላ ማለዳ ማለዳ አዲስ ነው። ሁሌም አካላችን እንደዚህ የሰራውን ሰማይ ከፈረሰ በኋላ ከምድር የሚሰራ ሳይሆን በራሱ ያለ ያ ድምፅ የመጣበት ቦታ አለ ሰማይ። ነፍሳችን መጣች መጣች ምድር አገኘች። ልክ ሽሉዳው ሲነካ state of mind ኡ ሲወድቅ አሁን ምድር አለ አይደል? ከዛ ያንን ምድር የነካች ነፍስ እንድትነካ ያዘዘ ሰማይ አለ። ቋንቋ ፊደል ያወጣ ፈጣሪ ማለት ነው። ያ embodiment ይፈጽማል ማለት ነው። አሁን በአማን ይገናኛሉ ስጋና ነፍስ። ሳይኪ የሚባለው ሁለተኛው ትርጉም የሚሰራው አካል ነው። ለእያንዳንዱ ለጓደኝነት፣ ለፍቅር፣ ለስራ፣ ለእረፍት፣ ለምናምን፣ ለሁሉ ነገር ትርጉም የሚሰራው ሳይኪ የሚባለው ሶስተኛው agent መንፈስ የምንለው ከአይምሮ ጀርባ ያለው አካል ይኖራል። እና ያቺ ግን እየመጣች የነበረች ነፍስ እንዳለች እወቁ። አልተወለደችም ገና። ይሄ አካሏ እያረጀ እየቆየ እንጂ እየቆየ እየሄደባት እንጂ በጊዜ ብትመጣና ብታገኘው ከማህፀን ማግኘት ይቻላል። በኢየሱስ ክርስቶስ አይተናል፣ በዮሐንስ አይተናል፣ በሌሎችም እንደዚህ ከማህፀን እኔ ቀደስኩ ለየሁህ ምናምን የሚልበት part አለው። ያ የ even የዛችን ነፍስ ምርጫ ራሱ አልጠየቀም already። የአንዳንዶቻችን ግን እንደዚህ እንደየ አካሄዳችን ዘመኑን እየቀየረ እየመጣ ይነካናል። ያቺ መወለድ ትሆናለች። እንደገና ጥሪ፣ እንደገና ማንነት አለ። ከዛ በኋላ አዲስ መንግስት ነው፣ መንግስቴ በመካከላችሁ ናት እንደሚለው። ከዛ በኋላ አዲስ ቀን ነው፣ አዲስ ዓመት ነው።
የእውነት ዓመተ ምህረት ስንቆጥር የእውነት እየነጋ ይሄዳል። እየነጋ የሚሄደው ለአካላችን ላይሆን ይችላል። ሁለተኛ ትርጉም አለው። ትንሣኤ ስጋ አለ። እሱን ለጊዜው ከዚህ በፊትም አንስቼዋለሁ። More clear እየሆነ በሄደ ቁጥር ላወራላችሁ ሞክራለሁ። ለጊዜው ግን የግንባርህ ጸጉር እየተሸበሸበ እዚህ ጋር እንትን እያልክ ብብት አካባቢ የሆኑ የረገቡ የስጋ ክሮች እየታዩ ምናምን ሰውነትህ እያረጀ ነው። ምንም አታመልጣትም ከዚች። ግን መንፈስህ እንዴት ነው? ነፍስህ እንዴት ነው? ምንድን ነው? ስነ ልቦናህ እንዴት ነው? ከትላንት ዛሬ የተሻለ አልሄደም ወይ? እንደዛ ከሆነ መሰራት አለብን። Therapy ብዬ ሂሳብ ልስራ አይደለ? እንደዛ ሳይሆን we evolve አብረን የሚል ሁሉንም ነገር በ inbox መታችሁ therapy ካልሰራውኝ አለልም። Diary አድርጉ። ራሳችሁን evolution ኑን ስለምታውቁት ከትላንት ዛሬ የተሻላችሁ ትመጣላችሁ። ቅዱሴ ሀረር ናትና ስራ ለቃለች። አዲስ ስራ ልትሞክር፣ አዲሱ ስራ fragile ነው፣ ከሱ personality ጋር ላይሄድ ይችላል፣ ፈርቷል ምናምን፣ ግን evolve እያደረገ ነው። ስራ አገኝቶ በገዛ ፈቃዱ ለቀቀ። በገዛ ፈቃድ መልቀቅ አቅሙ ምን ያክል ነው? ብዙ ሰው እዚህ ጋር ለመድረስ ምን ምን ዋጋዎች ከፍሏል? ፍቅረኛ መጣች፣ ፍቅረኛ ሄደች። ፍቅረኛ ስትመጣ ፍቅረኛ ማትመጣ ነበር የሚመስለው። ከመጣች በኋላ ደግሞ ስትሄድ ያለሷ መኖር የማይችል ነበር ይመስለው። Evolve እያደረገ መሄዱን diary እያደረገ እየተከታተለ ነበርና diary ማድረግ አንዱ therapy ራስን መስራት መንገድ ስለሆነ በየጊዜው እንትኖቻችሁን ለውጦቻችሁን የምመዘግቡበት ድርሳን ቢኖራችሁ አሪፍ ነው። ያ therapy ይሰራችኋል። እኔ እንደዛ ለአመታት በ diary ነው ራሴን ሳግዝ የነበርኩት። ግዴታ እኔ ጋር መምጣት የለባችሁ የሚለው ነው ወደዛ የወሰደኝ እና አዲስ አመት እንዲሆን ተስፋ አደርጋለሁ ለሁላችሁ። Especially በዚህ በምንሰራው ስራ ፊልምም ልተርጉም እንደዚህ የሆነ ነገር ሾጥ አድርጎኝ መጥቼ የሆነ ለማውራት ልሞክር ከወቅቱ ጉዳይ ጋር በሆነ ሰው ሾጥ አድርጎኝ የሆነች ልጅ ተናገረች የሆነ ነገር ብዬ ምናምን መጥቼ ላውራ ለማውራት የምሞክረው ማደግ ይቻላል። የሰው ልጅ ይለወጣል። አካሉ ቢያረጅም መንፈሱ እየታደሰ የሚሄድበት እድል አለው። ያለበለዚያ መኖር ምን ጥቅም አለ? በዚህ ያለ ፈቃዳችን በሚያረጅ ስጋ ውስጥ አስረን skin of bag ይባላል። Bag of skin፣ yeah, bag of skin የሆነ በስጋ ከረጢት ውስጥ ታስራ ነፍሳችን ያለ ፈቃዳችን even እድሜ ማርጀትና ማለት ስጋው ማርጀት skin ኑ ማርጀት ብቻ ሳይሆን የማይሆኑ መርዞችን እየጋተን ያለ ፈቃዳችን የማንወዳቸውን እያደረግን የምንወዳቸውን እያላደረግን እንዲሁ እየተጋዝን ወደ grave፣ ወደ መቃብራችን፣ ወደ ምናምን መሄድ ምን ጥቅም? ሰውማ ይሄ አይደለም እንዴ? ግጥም ነበረኝ። እሱንም ስልኬ ስለያዝኩትኝ ማለት አልችልም እንጂ ሰው እንደዛ አይደለም። ከሰማይ ከምድር ቢበቅልም ሰማይ ነው አያልፍም ምናምን የሚል ግጥም ነበር። እና የተስፋ አለ አለን ብዬ ነው የማምነው፣ የምለፋውም እማየው። በግል ህይወቴ ማናፋት ይሆናል፣ አይመቸኝም። እኔ እንደማን የሆነ ነገር መጥቀስ ግን እንትኑን philosophy ውን እና psychology ውን ለማውራት ሞክራለሁ እንጂ በእኔ ህይወት ማለዳ ማለዳ አዲስ ነው። ሁሌ ነገር ነው የምናፍቅ፣ ሁሌ ነገር ነው። ዛሬን ጠልቼ እንዳይመስላችሁ፣ ዛሬም በደንብ አጥንቷ ድረስ ነው የማጣጥማት። ከትላንቴም ጋር ብዙ እንትን የለኝም፣ ፍቅር የለኝም፣ ጥላቻም የለኝም፣ neutral ነኝ ስለ ትላንት። እና አዲስ ዓመት ነው፣ ደስ ይለኛል። አሁን በየዓመቱ የነበርኩበትኝን የመስከረም 1 ቆይታ ሚስቴ ጋር ብትደውሉ ሶስቱንም ትነግራችኋለች። ሌሎ መስከረም 2ንም ታህሳስ 16ንም አታውቃቸው። የምታውቀው መስከረም 1 ነው። መስከረም 1 ሌላ ነጭ በነጭ ነው ለብሼ የምወጣው። የዛሬ 3 ዓመት 2016ን ስናከብር ኢትዮጵያ ተነስታለች አልኩኝ። ከየት እንደመጣብኝ አላውቅም። በቃ ተነስታለች ብዬ ነጭ በነጭ ለብሼ ስላሴ ሄጄ በቃ ደስ ብሎኝ ጸሎት አድርጌ በቃ የሆነ romance ውስጥ ነው ያለሁት። Fantasy ነው በቃ ምቾት ምቾት ብቻ ነው የሚታየኝ። ልጅም የለችም ምናምን እኮ ገና ብዙም እንደዚህ የምሰራቸውም ስራዎች ፍሬያቸው ገና ነው። ግን በቃ የዛሬ ዓመት ደግሞ ምን አልኩኝ? ምንድን ነበረ? ትስላሴ ትትበ ምናምን የሚለው ሰውዬ ምን እንደሚል እኮ አላውቅም። ዜማው ግን ደስ ይለኛል። እና አንድ ቀን እንዳውም የሆነ ሰንበት ትምህርት ቤት አዳራሽ ጉባኤ ተዘጋጅቷል ብሎ ሄጄ ሰውየው መልኩን አላውቀውም እና ወጥቶ የሆነ ነገር እንዴ እሱ ነው እንዴ ያ ሰውዬ ነው ስል ለካ ድምፁ ጸጥ ብሎ ነበር። ሰምተውኝ ሳቁና በቃ እንደዛ ብዬ ነጭ በነጭ ለብሼ አሁንም ስላሴ ነው የሄድኩት። Actually በአሁኑም መስከረም 1 ምን ብዬ እንደምነሳ አላውቅም፣ ግን I hope ለብዙዎቻችን ኢትዮጵያ ተነስታለች ማለት ለብዙ ሰዎች ተስፋ አለ ወይም በብዙ ሰዎች ውስጥ እኔ feel የማደርገው ነገር ተገኝቷል ማለት ፈልጌ ነው። ኢትዮጵያ ተነስታለች እና ሁልጊዜም አለች፣ የሆነች ተስፋ አለች። ተስፋ ብቻ ሳይሆን ግን አሁን ደግሞ እውነት እውነቱን አያለው። በግል ህይወቴ ያለውን ስኬት እየቆጠርኩኝ አዲስ ትርጉም ለመስራት እየሞከርኩ አይደለም፣ ግን የማምንበት ነገር ፍሬ ሆኖ አይቼዋለሁ ለማለት ፈልጌ ነው። እና ሰርክ አዲስ፣ ማለዳ ማለዳ አዲስ እየሆነ የሚመጣበት ዘመን በሁላችሁ ህይወት ውስጥ እንዲመጣ እናፍቃለሁ። ማለት ብዙዎቻችን ጋር እዛ ጋር አልደረስንም መሰለኝ። እያረጀሁኝ ነው የሚሄደው። የሁላችንም እንትን እድሜ እየቀነስን ነው፣ እያለቀስን መሄድ አለብን ብሎ ጥቁር መልበስ የሚፈልጉ ሰዎች አሉ። ያንን ነው I doubt ያልኩት። ከእንትን እሰማለሁ፣ ከቤተ ክርስቲያን ነው የምሰማው መዝሙሩን፣ ለምለም ምናምን የሚለው፣ እና አበባ ምናምን ያዞራሉ ህጻናቶች ምናምን። ቅድም እዛ ጋ ያስኳት አበባ symbol አላት። አበባየሆሽ ምንድን ነው እንዳውም እንቁጣጣሽ የሚለው ሀሳብ ራሱ ከየት እንደመጣ ምናምን mythologically የሚነገር ነገር አለ ከሳባ ጋር የሚገናኝ። ንግስት ሳባ ጠቢቡ ሰለሞን ጋር ሄዳ እንቁለጣጥሽ ብሎ ሰጣት። ከዛ የተነሳ እንቁለጣጣሽ ይባላል የሚል mythological የበዓል አከባበር ስርዓት አለ እና ያንን አስባለሁ። ለምንድን ነው አዲስ ዓመት እኛ ጋር የተለየ ከበጃ ውስጥ የሚገባው? Of course ሌላውም ጋር አዲስ ዓመት ሲመጣ እኮ የራሳቸው ማክበሪያ ስርዓት አላቸው። ግን የእኛ mythological ነገር ደግሞ ይሄ ነው። በቃ ዛሬ አጠር ያለ ነገር ነው የምሰራው። እንዲሁ የመጨረሻ ቀኔ ነው በአዳማ። ከዚህ በኋላ ድሬዳዋ ነው የምንገናኘው። እንግዲህ ኢንሻላህ ብዙ ነገር ይስተካከላል። ምንድን ነው እስቲ አንድ አባ ነገር ላንብብላችሁና ከካርል ዩንግ ላይ Jungian classroom ብለን ስለሱ ከሱ ላይማ ምንም ሳናነሳ አናልፍ። ይኸው እንደዚህ ይላል። "Every stage in our psychic development has something peculiarly final about it" ይላል። በ psychic development ኣችን ያለው every stage ኦች የሆነ final የመሆን ስሜት አላቸው። የሆነ በራልኝ ምናምን የመጨረሻ አድርጎ የማሰብ፣ ከዚህ ቪዲዮ ከዚህ ዓመተ ምህረት በኋላ ከዚህ ምናምን በኋላ የሆነ ነገር በህይወቴ ይመጣል፣ final የመሆን ስሜት ይሰማቸዋል። ይሄንን የሆነ የተቀጣጠለ evolutionary የሆነ እድገት በ psychic economy ውስጥ የምናይ አይመስለንም። Psychic economy ይላል አንድ definition ደስ የምትለኝ። በ psychic economy transaction ስላለን የሆነ ነገር እንጥላለን፣ የሆነ ነገር እናነሳልና የመጨረሻ ጥለን የመጨረሻ የምናነሳው ነገር እንዳለ እንዲሰማን ያደርጋል ይላል። In fact እኔም ቅድም ያልኳችሁ አለ፣ የእግዚአብሔር ሕዝብ የሆነበትና ከዛ ፊት የነበረው በረከትን ይዞ ባርከኝ የሚለውን የያዕቆብን story ሳወራ የመጨረሻ ማዕረግ ነበረች ወይም እጥፋት ነበረች ያቺ። ግን ከዛም በኋላ ማደግ አለ። አዲስ ምድር ተገኘ ተባለ እንጂ ከዛ እዛ ላይ ከምድር የሚወጡ እጽዋቶች፣ እንስሳቶች፣ አዳም ራሱ ምናምን እንዳለ ሁሉ ምድር ብቻዋን መላጣ ሆና እንድትቀመጥ አልነበረም። ምድር ባዶ ነበረች፣ አንዳች አልነበረባትም እንደሚለው ታብቅል ተባለ ምናምን። እንደዚህ ልክ ሰው ዓለምን ሆኖ ይሰራል። ሰው መጨረሻ እግዚአብሔርን መሆን እስኪችል ድረስ መጀመሪያ ዓለምን ይሆንና እግዚአብሔርንም ይሆናል። ለምን? ውስጡ ስለገባ። እና ያ ግን በ psychic development ኣችን ውስጥ something peculiar final about it። Peculiar የሚለውን አላውቅም። ለምሳሌ contextually ስረዳው ግን የመጨረሻ አርጎ መደምደም ወይም መፈለግ አለ በ psychic development ውስጥ ያለውን አንዱን እጥፋት ወስዶ ይሄ ጥሪ አለ። By the way በሰውም ይሁን በአገር በዓለምም ዓለም ሊያበቃላት ነው፣ አገራችን ልትነሳ ነው፣ የኔ የመጨረሻው ምዕራፍ ይሄ ነው ምናምን ብሎ መጠበቅ አለ። በራሳችን በአገራችንና በዓለም ዙሪያ ጥሪ አለ። ምጽአትን መጥራት እና utopian መጥራት፣ ምጽአትን ብቻ አይደለም። ይሄ order ያለው ህይወት፣ order ያላት አገር፣ order ያላት ዓለም እንድትኖር መናፈቅ innate ነው። በብዙዎቻችን በሁላችን ውስጥ አለ። በቃ ከዚች እንትን በኋላ አያልፍም። ከዚህ እንትን በኋላ ለሀገሬ በቃ እገሌ እስኪመጣ ነው እንዴ፣ እገሌ ከመጣ በኋላ አገሬ ምናምን። በዓለምም ዙሪያ እንደዚሁ አንድ ሰው መናፈቅ ወይም አንድ አይነት ስርዓት መፈለግ፣ even ጥፋቱንም ጥፋትም እየመጣ ነው ብሎ ማሰብ፣ ልክ ሳይኪያችን ውስጥ ያለው የእኛ ጥበቃ በሀገርና በዓለም ዘንድ አለ ለማለት ነው። ይሄኛውን ዓመተ ምህረት ያ ቢያደርግልን ደስ ይለኛል። ለምሳሌ እንዲሁ እየተግማማን ባንዘልቅ ደስ ይለኛል። ለእኛም ይሁን ለሀገራችን የትንሣኤ ጊዜ ቢያደርገው 2018። በግላችን ካልተነሳን ግን በደቦ ያለው ትንሣኤ ፊት የሚያደርገን አይመስለኝም። 2018 ላይ ብርት ያለው በቃ ምችት ያለው ጊዜ ወይም መሪ ወይም ስርዓት ቢመጣ እኛ ምችት ካላለ ምን ጥቅም እንዴት እንችለዋለን? በግላችን ያለው የመርመጥመጥ መጠን idea የለንም። በቃ ሰውኑ በራሳችንን ባየን ቁጥር፣ ሰውንም ባየን ቁጥር እንዴ ህዝቤ ያልኩት ይሄ ነው እንዴ ምናምን ማለት ደንገጥ ማለት አለብህ። እንትና ሙሴ እንደዛ ነው ደንገጥ ብሎ እኔ አልመራም ምናምን ያለው እና የሆነ ደንገጥ ትላለ። Partition ኣችን ብዛቱ ከፊት የምናሳየውን መልክ አይደለም ከውስጥ ይዘን ያለ ነው። እንዲሁ social script ቷን ሸምድደን ይሄ ሲባል ይሄ ትመልሳለህ፣ ይሄን ስትለው ይሄን ይመልሳል፣ እንዲህ አይነት ፊት ስታሳየው እንደዚህ ማለት ነው፣ ይሄን ፊት ሲያሳየ እንደዚህ ማለት ነው ብለን ይችን ሸምድደን እንኖራለን እንጂ በውስጣችን soul level ይዘን የቆምንበት የሆነ ኮንክሪት የሆነ እውነት የለንም። ከውጭ ከምናወራው ተቃራኒ የሆነ ዓለምም ለመኖር ስንል ቃላችንን እንድናርመጠምጥ ወይም እንድንሸቅጥበት ነጋዴ እንድንሆንበት በቃላችን ታበረታታለች። ከዛ የተነሳ ሁለት ሰው ነው ያለው እና ይህም ብዙ ጊዜ በ therapy ም በምናምንም የማስተውለው ነው ራሴም ላይ ማለት ነው። አንዳንድ የማላስባቸው ቃላቶች ካፌ ይወጣሉ እና ሰውየውን ላገኘው አልፈልግም፣ ግን አትጥፋ ምናምን ደውል እንጂ ይለዋለሁ። እና ከየት ነው ያመጣው አሁን ይህን ቃል? ብቻዬን ስሆን ይህን አላልኩኝም። ለምንድን ነው እንዲህ አይነት ቃል ከየት ነው ያመጣው እለዋለሁ። አይ persona ነው፣ የጠራው ክፍል አለ፣ ከውጭ የጠራው ክፍል አለ። አንተ አውጥተኸው ብቻ ሳይሆን ተጠርቶም ነው ይሄ ድምፅ። ስለዚህ okay በሂደት የጠሩትን ሁሉ አለመስጠት፣ ሽክረትን፣ አቋቋም፣ አነጋገር፣ gesture ህን ምናምን እያየህ ትመጣና መጨረሻ በእርግጥ ከውጭ መጠራት አለብን። Natural ከሆነ ይጠራሃል ምናምን። ወደ ሌላ ጉዳይ አልግባባችሁ፣ ግን personified የሆነ የተቀባባ ነገር ነው አብዛኛው ጋር ያለው እና እንደ ሀገር ትንሣኤ ከማግኘታችን በፊት እንደ ህዝብ፣ እንደ ግል፣ በግል ትንሣኤ ካልባረከኝ አልለቅም ብለን ገገቤ ብለን የምድር በረከቶችን ብንይዝ እንኳን ልናገኝ የማንችለውን ያን internal የሆነውን state of mind እንዲወስድልን እና በራሱ ቋንቋ በራሱ ስም ጠርቶ ሰማይ እንደሆነ ሁሉ እሱ ሲፈጥር ዓለምን ሰማይን አስቀድሞ ፈጥሮ ምድር እንደፈጠረው በዛ አይነት ስርዓቱ እንደ አዲስ ቢፈጥረን እንመኛለን። እኛ እንታደስ ከእንትኑ በፊት። ይሄ New Age movement ምናምን እሱ ላይ አልገባም። ቀጣይ ማን ነው እንትና ላወራው ሞክሬ ነበር። In fact እሱ ነው ያወራኝ፣ ዶክተር ኤልያስ ገብሩ ምናምን፣ አብረን meditate እናድርግ አለኝ። ኧረ እኔ አብሮ ሴጋ እንደ መምታት ነው ይሄ፣ እኔ አልችልም፣ meditation personal ነገር ነው አልኩት። ደከመ ማለት እና interview ላረገው ፈልጌ ነበረ። እየመጣው ነው አዲስ አበባ ብዬው ስራ ላይ ነኝ አለ እንጂ ጠይቀው ነበር። New Age movement ን እሱ የተረዳበት መንገድ እኔ ከተረዳሁበት ይለያል ምናምን። Okay እሱን አልግባባችሁና እቺ individuate ማድረግ እንደ በግል መነሳት አዲስ አመት በህይወታችን አዲስ ቀን በህይወታችን እንዲገኝ መጓጓት በ New Age movement ተቀሽባለች፣ በፕሮቴስታንቲዝም ተደልዛለች። ብዙ አይነት እንትን አላት እና እዛች ላይም ጥንቃቄ ይፈልጋል። በግል ተነሳሁኝ በሀገር ካለው ትንሣኤ በፊት በግሌ ተነሳሁኝ የሚያሉ ሰዎች አረ እንዴ አሁን አላንቀላፋህም ብለህ ነው ያልከው ነገር ፍሬ መቻጀበው ፍሬውንም አንተ ለምን ትጠቁመናለህ እኛ እናየውም እንዴ ምናምን ማለት okay ብዙዎች ተነሳን ባዮች ይኖራሉ። ግን ትንሣኤም እሱም የሚጠየቅ የሚመረመር ነገር ነው። ግን በልባችሁ ጠብቁት፣ ማርያም እንደምትጠብቀው በልባችሁ ጠብቁት። ያው በውጪ ብዙ የዝግጅት መልክ አይታይባችሁ ማለት ነው። ከስማችሁ ጋር ብዙም ቁርባን አይኑራችሁ፣ ለቀቅ ለቀቅ አድርጋችሁ በሁሉም ሃይማኖት መዳን አለ፣ በጣም ምቾት ምናምን ነው እሱንም New Age movement ይለዋል እንጂ እኔ አልላችሁም። ሁልሽም በራስሽ ሃይማኖት transcend አድርግ ነው የሚባለው፣ እደግ ነው እንጂ እኔ ኦርቶዶክስ ሆኜ በሙስሊምም በጴንጤም በካቶሊክም በ Jehovah Witness ም ኧረ ዝም ብሎ የ atheist ኡም የመዳን መንገድ ነው እያልኩ አልቀደድም።
እኔ እኔን እላለሁ፣ እነሱ የራሳቸውን ይበሉ። በዛ ግን አያስኬድም አልልህ እና በዛ ያስኬዳል ብለው ምናምን በቃ ሁሉን አመቻምቸው ሁሉን እኩል አድርገው አስማምተው ሊሄዱ የሚሞክሩ ሰዎች፣ ብልጣ ብልጣ አንደበት ያላቸውን ሰዎች አይመቹኝም። እኔ boldly እነግርሃለሁ፣ በዛኛው መንገድ የለም አላልኩም። በእኔ ግን መንገድ ነው ብዬ transcend አድርጌያለሁ። እኔ እንደ ኦርቶዶክስም ብዙ የምታይ ሰው አይደለሁም። Okay፣ ሌላ ነገር ውስጥ ገብቼ ደግሞ እንደዚህ mock mock አድርጌያችሁ እየዬ እንዳትሉ። ነጥቡ ምንድን ነው? እናንተም በግላችሁ ትንሣኤን ጠብቁ። በልባችሁ፣ በግላችሁ አላልኩም፣ እንዳውም አስተካክላለሁ። በልባችሁ ጠብቁ። ከውጪ የጠበቃ መልክ አይታይባችሁ። ችላ በሉ ራሳችሁንም ምናምን፣ ብዙ አለባበስ ላይ ምናምንም አይደለም ይሄ ብቻ አይደለም እያልኩኝ ቪዲዮን እያረዘምኩት እንዳልሄድ እዚህ ጋር ማቆም ይገባኛል። አዲስ ዓመት ነው፣ ብዙ አልጨቅጭቃችሁ፣ ፈታ በሉ፣ ዘና በሉ። የእንትናን ሙዚቃ ስሙ፣ ሚሻሚሾ የሚለውን ሰውዬ ምናምን ደስ የሚል ሙዚቃ ነው። በቃ ነገ ተጓዥ ነኝ፣ ሰላም ገባለው። መጽሐፋችሁ በቅርቡ እጃችሁ ይደርሳል። Like፣ comment፣ subscribe አድርጉ። ቻው።